ሰላም ጤና ይስጥልኝ ተመልካቾች፣ እንዴት ናችሁ? ደህና ሰነበታችሁ ወይ? እንኳን ለአዲሱ ዓመት በሰላም በጤና አደረሳችሁ አደረሰን። አዲሱ ዓመት እንግዲህ የሰላም፣ የፍቅር፣ የመተሳሰብ፣ የጤና፣ ልጆቻችን በሰላም ወጥተው ሰላም የሚገቡበት፣ ሀገራችን ሰላም የምትሆንበት ዓመት ያደርግልን። እኔም ይኸው በኢትዮጵያ በባንዲራችን ድምቅምቅ ብዬ እንግዲህ መጥቻለሁ። ኢትዮጵያዊ እናታችን እዚህ ላይ ቅድመ ዝግጅቴን ላሳያችሁ ነው። ይሄ እንግዲህ በበረንዳ የምንቀመጥበት ወንበር ነው። ወንበሬን ለማሳመር ነው የመጣሁት። አሁን እዚህ ቀለም አዘጋጅቻለሁ። ይህን ወንበር እንደምታዩት ብረት ነው፣ ጥቁር ነው ከለሩ፣ ግን ከጊዜ ብዛት እየተላላጠ ሄዷል። እንደምታዩት ይኸው እዚህ መደገፊያው ላይ ተልጧል። ከለሩንም ደግሞ መቀየር ፈለግኩ። ይኸውላችሁ እንደምታዩት እዚህ ላይ ተልጧልኝና እስኪ በአዲሱ ዓመት አዲስ ላድርገው አልሁኝና ቀለም ልቀባው መጥቻለሁ። ቀለም ከመቀባታችን በፊት ግን በደንብ ማጠብ ይኖርብናል። እሽት አድርገን በስፖንጅ አሽተን እናጥበዋለን። ከዛ እስከሚደርቅ እንተወውና ከደረቀልን በኋላ ነው ቀለሙን የምንቀባው። ምክንያቱም ከነቆሻሻው ከቀባ ነው ቀለሙ ጥሩ ሆኖ አይወጣልንም። አሁን እንግዲህ ልጀምር ነው ስራ ታጥቄ ለአዲሱ ዓመት እስኪ አሰማምሬ ላሳያችሁ ብዬ ነው። እዚህ ላይ መሬቱ ላይ እንዳይንጠባጠብ ቀለሙ ያው ያለውን ላስቲክ አንጥፌበታለሁ። ላስቲክ ካላገኛችሁ ይከላከላል የምትሉትን ነገር እንግዲህ ከኔ አይታችሁ መቀባት ለምትፈልጉ እንደዚህ የሆነ ነገር ብቻ ማንጠፍ ይኖርባችኋል። ምክንያቱም ቀለሙ ልቀቅ አትልቀቅ ከማለት በኋላ ይሄን ቀለሙን ከ Home Depot ነው የገዛሁት። ማንኛውም ቦታ ለብረት የሚሆንና ለጣውላ ለግድግዳ የሚሆን ይለያያል እና ይሄ የብረት ቀለም ነው የገዛሁት። ነጭ ነው ልቀባ ያሰብኩት፣ እንግዲህ ፏ ይበል ብዬ ነጭ ቀለም ገዝቻለሁ። አብረን እናሳምራለን ማለት ነው። ያው ቀለሙ እንደዚህ ተዘጋጅቶ የመጣ ነው። ጀምሬዋለሁ እንግዲህ በዚህ መልኩ ጀምሬዋለሁ። በርች በርች እያላችሁ እናንተም። ከስር ያነጠፍኩት ላስቲክ ወደ ላይ ነፋስ ስለሚያነሳው ነው ወንበር ያደረኩበት። የሆነ ነገር ማድረግ ትችላላችሁ። ምክንያቱም በተለይ ከቀባችሁ በኋላ እንትን ይላል፣ ሂዶ ቀለሙ ላይ ይለጠፍባችኋል። ይሄ አጥቤው ጠረጴዛውን እንደ ትናንት አጥቤው እንደ ዛሬ ስለነበረ ነው። በፎጣ አቧራ ምናምን ካለው እንደምታዩ ከዛፍ ስር ስለሆነ ያለሁት ዛፍ አለው ብናኝ ካረፈበት። ነጭ ቀለም ደግሞ ጥንቃቄ ይፈልጋል፣ እንዳይጠቁርብን፣ ቀለሙ በላዩ ላይ እንዳይደረብ በቆሻሻው ላይ። ይኸውላችሁ በዚህ መልኩ እንግዲህ ይዤዋለሁ። ዳርዳሯን መቀባት በጣም ቀላል ነው። ትንሽ የሚከብደው የሚያስቸግረው፣ የሚከብደው ሳይሆን የሚያስቸግረው ይሄ ፍርግርጉን ክፍት ክፍት ያለውን መቀባት ነው። ዳሩ የሆነ አንድ አቅጣጫ የሆነ ሲሆን ይመቻል። ይሄ ሁላችሁ በዚህ መልኩ እንግዲህ ለአዲሱ ዓመት እስኪ አዲስ ነጭ ደግሞ ያምራል፣ ያደምቃል፣ ጥሩ ነው፣ ደስ ይላል። እንደዚህ ተያይዤዋለሁ። ቀለሙ ከተቀባ በኋላ ቶሎ ነው የሚደርቀው። የሚገርማችሁ ቶሎ ነው የሚደርቀው። እነዚህን መስመሮቹን ለመቀባት ትንሽ እንዳልኳችሁ ያስቸግራል። እንደዚህኛው ድፍን እንደሆነው ቀሎና አይደለም የምንቀባው። ይሄ ቀለሙ ከስር ይንጠባጠብብናል፣ ይሄዳል፣ ቀለም ያባክናል። የሚረጨውን ስፕሬውን ብትጠቀሙ ይኸውላችሁ እንትን ብዬው ነው ቆርጬ፣ ያው ረጅም ነው እኔ የወሰደብኝ፣ ግን ሁሉንም ማርዘም ነው የሚሆነው ብዬ ስጨርስ አምጥቼዋለሁ። ቀለሙን ያስቀመጥኩበትን በዚህ መልኩ እንግዲህ ጠረጴዛዋ እንደዚህ ተቀብታለች ማለት ነው። ይሄ ቆንጆ ሆኗል። ከድሮ ያሁኑ ያምራል። በዚህ መልኩ እንግዲህ እንደዚህ ጨርሻለሁ። ከዚህ በኋላ ከስር ያለውን እንደዚህ በቀዳዳው የተንጠባጠበውን እንዳይደርቅ ገልበጥ አድርገን ከስር ያለውን መቀባት እንችላለን። ለዝገትም ጥሩ ነው፣ ይከላከልልናል። ይህን ከጨረስኩ በኋላ ወደ ታች ወደ እግሩ እየደረቀ እየደጋገምኩ እየደጋገምኩ ነው የቀባሁት። የሚያምር እንዲሆንልኝ ስለፈለኩ ማለት ነው። እጄ ሁሉ ቀለም በቀለም ሆኖ glove መጠቀም ለምትፈልጉ glove አድርጋችሁ ማድረግ ትችላላችሁ። ሁላችሁ እጄ ሁሉ ተንጠባጥቦበታል። ከዛ እግሩን እንደዚህ አድርገን እያንዳንዱን ዙሪያውን እየዞርን እናሳምረዋለን ማለት ነው። ይላችሁ በዚህ መልኩ እንግዲህ ቶሎ ነው የሚደርቀው እንደነገርኳችሁ ቀለሙ ቶሎ ነው። አሁን ነገ መቀባት እንደው የኔን አይታችሁ ብትነሳሱ ነገውኑ ቀብታችሁ ለአዲሱ ዓመት ፏ ማለት ትችላላችሁ። ነገውኑ ይደርቃል በአንዴው በዋዜማው ቀብታችሁ ማለት ነው። እኔ ቪዲዮውን እያዘጋጀ ያለሁት ዛሬ ማን ነው? ማክሰኞ ላይ ነው፣ ሮብ ላይ ነው እንግዲህ post ላደርገው የምችለው። ጊዜው አልበቃኝ አለ። ቀድሜ ሰርቼ ነበር ላሳያችሁ የፈለግኩት፣ ላነሳሳችሁ የፈለግኩት፣ ነገር ግን አልተመቻቸም እና ይኸው እንግዲህ ጠረጴዛው በዚህ መልኩ ጨርሸዋለሁ። እንዳልኳችሁ ቶሎ ነው የሚደርቀው፣ ደርቋል። አሁን ላስቲካችን ደግሞ ወደዛ እንስብና ወንበሮቹን ቶሎ ቶሎ በዚሁ መልኩ እቀባባለሁ ማለት ነው። ያው እናድርገው ካልን መቼም የሚከብድ ነገር የለም። ከልጅ ጋር ላይመች ይችላል፣ ሊያደክም ይችላል። ነገር ግን አንድን ነገር እንደው ልባችን የፈቀደውን ነገር እናድርግ ካልን ድካሙንና ስልቸታውን ወደኋላ ብለን መሞከር ነው። ይኸው ከቀላሉ ነው የሚጀምረው። ቀላል ነው ይሄኛው እንዳልኳችሁ መደገፊያው፣ እግሩ፣ ፊት ለፊቱ ምናምን እነዚህ ፍርግርግ ያልሆኑ ቀላል ናቸው። ለመቀባትም ይመቻል፣ ያፈጥናል። ትንሽ ያዝ የሚያደርገው እንትኑ ነው፣ ፍርግርጉ ነው። በዚህ መልኩ እንግዲህ ሁሉንም ቀባብቼ ጨርሳለሁ። ከዛ በኋላ ደግሞ ለአዲሱ ዓመት እንድትነሳሱ አቀራርቤ አሳምሬ አሳያችኋለሁ ማለት ነው። አብራችሁኝ ቆዩ። ይኸው እንግዲህ በዚህ መልኩ ቁጭም ብድግም እያልኩኝ ወንበር ይዤ ሲደክመኝ እቀመጣለሁ። ምክንያቱም ያው ከስር ያለው አይመችም ብዙ ጊዜ ጎንበስ ብሎ ለመቀባት፣ ታች ያለውን መቀመጫ ይዘን ብንቀባውም ጥሩ ነው። እንደ ብርታታችን። እኔ ከቀላሉ ነው የጀመርኩት። የሚገርመው ከቀላሉ ግን ከከባዱ ወደ ቀላል መሄድ ነው የሚሻለው። ይሄኛው ፍርግርጉ መጀመሪያ ቀብቶ ወደዛኛው መሄዱ ይሻላል። ግን እንደምንም ብዬ ጨርሼዋለሁ። መጨረሻውን ታዩታላችሁ።
ይሄኛው እንግዲህ ትልቁ ነው። ትንሽ ተለቅ የሚለው ይሄ ነው። ከዚህ በኋላ ያሉት ለአንዳንድ ሰው መቀመጫ የሚሆን ሁለት ነው የሚቀረኝ። ይሄኛውን እየጨረስኩ ነው። ይሄኛውን ከጨረስኩ ያኛውን ቶሎ ቶሎ ይኸው እንደምታዩት እንግዲህ ትልቁ በዚህ መልኩ አልቋል። ይሄኛውንም በዛኛው አይነት ስናየው አነስ ያለ ነው። እንደዚህ ቶሎ ቶሎ እንግዲህ ጎንበስ ቀና ብዬ ይሄኛውም ተጨርሷል። ሶስተኛውንም ጨርሻለሁ። ያው በዚህ መልኩ እንግዲህ እንደዚህ አሳምረዋለሁ። ደርቋል። ያው እንደነገርኳችሁ ቶሎ ነው የሚደርቀው። ቆንጆ ሆኗል። እዩት እንዴት እንደሚያምር በእውነት እኔ ራሱ እንዴት እንዳማረኝ። ከዚህ እንግዲህ የነበረው ድሮ እንደዚህ ነው። ከዚህ ወደዚህ ተቀይሯል። ያምራል በጣም እውነት። አሁን እንግዲህ ማዘገጃጀት ጀምሬያለሁ። አሳምሬ ደግሞ አዲሱን አመት ለመቀበል ሞቅ ደመቅ አድርጌ አሳያችኋለሁ። እናንተም እንግዲህ በዚህ ተነሳስታችሁ ለአሁን ለአዲስ አመቱ ባይደርስ ለመስቀል፣ ለማንኛውም ጊዜ ፕሮግራም ሲኖራችሁ እንደዚህ ሲቀያየር ደስ ይላል። እውነት በጣም ነው የሚያምረው። ትራሶቹ ምኖቹ ጥብጥብ አድርገን ስናደርግበት እንደዚህ ቦታን እንዳደረጉት ነው፣ እንዳሳመር ነው ነው የሚያምረው። እንግዲህ በዚህ መልኩ እያዘገጃጀሁ ነው። ቢምቢ አለ በዚህ ውጭ ላይ ስለሆነ ቢምቢዎቹ እጄንም እግሬንም እያንገበገቡኝ አለባብሼ ጨርሻለሁ። ዳቦ ብዙ ጊዜ ጋግሬያለሁኝ። አሁን ፈንዲሻ ነው አፈንድቼ ዛሬ ለቡና ቁርስ ማቀርበው ይኸውላችሁ። እኔ ሰፌድ ነው የምከርነው ፈንዲሻ እንትን ስል ሳፈነዳ ወይም ስቆላ፣ ምክንያቱም ክዳኑ ያለዘዋል። የዚህ ክዳን ብረት ነገር ያለዘዋል። ሰፌድ ስትከርኑ ግን ጥሩ ነው። ካሽ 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 የሚል ይሆናል። ይኸው እንግዲህ በዚህ መልኩ አቅርቤዋለሁ። ውጫችን እንግዲህ እንደዚህ አምሮ ኢትዮጵያ የኢትዮጵያ ኢትዮጵያ መስሎ በጠረጴዛችንም ይኸው እንግዲህ እንደምታዩት ነው። ወንበሩም ደራርቆ ለባብሷል። ይኸው ያምራል። ከለሩ ቅይር ብሎ በጣም ነው የሚያምረው እውነት።
እንግዲህ ኢትዮጵያን አዲስ ዓመታችን አዲስ ዓመት አዲስ ዓመት አድርገን ለመቀበል በዚህ መልኩ እኔ በዋዜማው እንደዚህ እንግዲህ ተዘገጃጅቻለሁ። እናንተም በዚህ ተነሳስታችሁ ባላችሁ ነገር ግዴታ ብዙ ነገር መኖር የለበትም። ባለን ነገር ተደስተን አምላካችን አመስግነን አመት በዓላችን መዋል ነው። ለዚህ ያደረሰን አምላክ መድረሳችን በራሱ እኮ ትልቅ ነገር ነው። ያው እንግዲህ እኔም እንቁጣጣሽ መስዬ እንቁጣጣሽ ልብስ ለብሼ ፏ ብትን ብዬ ጭሱን ጨስ ጨስ ሞቅ ሞቅ እያደረግኩት ነው ለመቀበል እንግዲህ በዚህ መልኩ ተዘጋጅቻለሁ። እናንተም ሞቅ ደመቅ አድርጋችሁ እንደምትቀበሉት ተስፋ አደርጋለሁ። አዲሱ ዓመት የሰላም፣ የጤና፣ የመተሳሰብ፣ መልካም መልካም ነገር የምንሰማበት አመት ያደርግልን። ባላችሁበት ሁላችሁም ሰላም ሁኑልኝ። እግዚአብሔር ከእናንተ ጋር ይሁን። እኔም እንግዲህ መልካም አዲስ ዓመት ላችሁ መጥቻለሁ። ላነሳሳችሁ በዋዜማው ይህን አይታችሁ ትነሳሳላችሁ ብዬ ተስፋ አደርጋለሁ። ዳቦ ጋግሬ ካሁን በፊት አሳይቻችኋለሁ። በሱ መሰረት ዳቦ ጋግራችሁ ቆሎ ቆልታችሁ ፈንዲሻ ሞቅ ደመቅ አድርጋችሁ ብዙ ነገር መኖር ብዙም አይጠበቅም። ባለው ነገር ብቻ ደስተኛ ሆኖ ራስን አስደስቶ ቤተሰብን አስደስቶ አመት በዓሉን መዋል ነው። የሰላም የጤና አመት ያደርግልን። በሰላም ደግሞ ለመስቀል ያደርሰን። ሌላ ቪዲዮ ደግሞ ለመስቀል እሰራለሁ። አርሂቡ ቡና እንጠጣ ብያለሁ። ቡናዬን አፍልቼ እየጠጣሁ ነው። እንግዲህ ፈንዲሻዬን ብቻዬን በልቼዋለሁ እንደዚህ ታቅፌ። ሰላም ሁኑልኝ። በኋላ ይቀላቀላሉ ቤተሰቦች። ባላችሁበት ሁሉ ሰላም አመት በዓል ያደርግላችሁ። መልካም አዲስ አመት።